ሀሎ፣ ዛሬ ስለ ፈረንሳይ ለጋሲዮን እናውራ እስቲ። ፈረንሳይ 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 የሚባለው ሰፈር ስሙ ይመስለኛል ከፈረንሳይ ኤምባሲ ጋር የተያያዘ ነው። የተንጣለለው የፈረንሳይ ኤምባሲ በድሮ ከፍተኛ 12 ላይ ወደ ላይ ወጥታችሁ የአዲስ አበባ ከተማ መጨረሻ አካባቢ የሚገኝ ነው። ከፍተኛ 12 በድሮ አጠራር በዛ ወረዳ 12 የነበረው በአብዛኛው የነዋሪዎች ሰፈር ነው። እኔ እንኳን ማስታውሰው ከዛሬ 20 ዓመት በፊት እዛ ወረዳ 12 ፖሊስ ጣቢያ ያለበት መጨረሻ ጥግ ቦታ ላይ ባልሳሳት 05 ወይም 06 እንደዚህ የሚባሉ ቀበሌዎች ላይ ሁለት የቀበሌ ክበብ ብቻ ነበረ ድራፍት ቤት እንጂ እንደሌላ ቦታ መዝናኛ የሚጠጣበት እንደዚህ ሰው እንትን የሚልበት ቦታ አልነበረም። በብዛት ነዋሪው ነው። ነዋሪው በትክክለኛ የሆነ ህይወቱን የሚመራ አካባቢ ነው። የዛ አካባቢ ወጣቶች ለየት የሚያደርጋቸው ብዙ ባህሪ ያላቸው ስፖርት ወዳድ ናቸው። የአካል ብቃት ስፖርት በብዛት fitness ነገር፣ የድብድብ ስፖርት፣ fitness፣ እንደዚህ አክሮባት፣ እንደዚህ አይነት ነገር በጣም ጎበዝ ናቸው። Military ቀመስ የሆነ ቤተሰብ ይበዛል። በዛው ልክ ከዛ ሰፈር በጣም ኮሜዲያኖች እና ጋዜጠኞች በጣም ይወጣሉ። እነ አብርሃም አስመላሽ መቼም አንረሳው፣ መቼም የሚያስደንቅ እንትን ነው። I think አለምነህ ዋሴም ወደዛ ይመስለኛል። ሌሎች ብዙ ታዋቂ የነበሩ አርቲስቶች ከዛ ሰፈር ወጥተዋል። በፖለቲከኛ ደረጃ ከወሰድን ብርቱካን ሚደቅሳን መርሳት አንችልም። ብርቱካን ሚደቅሳ በአንድ ወቅት በቅንጅት ጊዜ የኢትዮጵያን ፖለቲካ ካነቃነቁ ሰዎች አንዷ ነበረች። እሷም የፈረንሳይ ልጅ ነች ይመስለኛል። ዳኛ ከነበረችበት ጊዜ ጀምሮ አራዳ ፍርድ ቤት ብዙ ጊዜ እሷ ጋር እስረኛ ይዤ ቀርቤ አውቃለሁ። ብርቱካን ወጣት ቆፍጣና ዳኛ ነበረች። ያን ጊዜ በሰራችው ነገር still እስካሁን የተከበረች ሰው ነች። የፈረንሳይ ልጆችን ስናስብ በቅንጅት ጊዜ ኢህአዴግ ብርቱካንን ለመያዝ ሙከራ ሲያደርግ እንዴት ህዝቡ እንደተከላከለ፣ እንደ ተርብ ወጥቶ እንዴት እንዳዳኗት፣ በእሷ ምርጫ ዙሪያና በእሷ ህይወት ዙሪያ የዛ አካባቢ ልጆች ምን ያህል ዋጋ እንደከፈሉ መቼም የሚረሳ አይደለም። የፈረንሳይ ልጆች በስራ ስራ ወዳዶች ናቸው። በአብዛኛው ትራንስፖርት ስራ ላይ ነው የሚሰማሩት። ታክሲ ሾፌሮች፣ ታክሲ ወይ ተቀጥሮ የሚሰራ ወይ የራሱ ታክሲ ኖሮት የሚሰራ በብዛት የፈረንሳይ ልጅ ነው። አይታችሁ እንደሆነ ማታ ማታ ላይ በተለይ የሌሊት ታክሲዎች ላዳ በሉ ዳትሰን ታክሲ፣ ዲኤክስ የሆነ የማታ ኮንትራት የሚሰሩት ታክሲዎች night club በር ላይ የሚቆሙ ከኮንኮርድ ጀምራችሁ ባር ሸምስ፣ ፎር ኮርነር፣ ብላክ ኤንድ ዋይት፣ ዲስከቨሪ፣ ታነል አሉ የተባሉት የአዲስ አበባ ዲስኮ መጨፈሪያ ቤቶች በር ላይ መኪና ሰው ኮንትራት የሚያደርሱት በብዛት የፈረንሳይ ልጆች ናቸው። የሚኒባሶች በብዛት የሚኒባስ ሾፌሮች፣ የሚኒባስ ባለቤቶች የትራንስፖርት ንግድ ላይ በጣም ተግተው ይሰራሉ። ሱስ ላይ እስከዚህም ናቸው። ሱስ ላይ ብዙ አታገኛቸውም። ስራቸውን ሰርቶ አግብቶ በጊዜ ልጆች ወልዶ ቤተሰብ የሚያስተዳድሩ፣ ቤተሰብ የሚጦሩ ናቸው። አይታችሁ እንደሆነ የፈረንሳይ ሰፈር አካባቢው ራሱ አቀማመጡ፣ የቤቶቹ አቀማመጥ ራሱ የሆነ የደጋነት ባህሪ አለው። ወጣ ገባን ተራራ ነገር ይበዛዋል። የሆነ ቤትና አንድ ቤት ስታዩ አንዱ እዚህ ጋር ሆኖ አንደኛው ታች ቁልቁለቱ ላይ የሚሆንበት ነገር አለ። ሌላ ሰፈር ለመጣ ሰው በዛው ሰው ገብቶ መውጣት ራሱ እንደ ከባድ ነገር የሚቆጠርበት ሰፈር አለው። በዛ በኩል ወደ ጣሊያን ኤምባሲም በቤላ በኩል የሚወስድ ይመስለኛል። እና እዛ ከፍተኛ 12 ልጆች ሰራተኞች ናቸው። ሰራተኞች ናቸው። ቤተሰብ በማስተዳደር፣ ቤተሰብ በመርዳት፣ ኃላፊነትን በመቀበል ደረጃ የተዋጣላቸው ናቸው። Art ላይም አሉበት፣ ስፖርት ላይም አሉበት። ለዚህ የፈረንሳይ ልጆች ሰርቶ በላ ናቸው ማለት ይቻላል። የዛ ሰፈር ልጆች እንደ ማንኛውም ሰፈር ጥቃቅን ወንጀሎች ሊኖሩ ቢችሉም ግን በአብዛኛው በወንጀል የሚታወቁ አይደሉም። ሰላም ይብዛላችሁ ፈረንሳዮች፣ ሰላም ይብዛላችሁ። እወዳችኋለሁ። እግዚአብሔር ይስጥልኝ።